በርሜል ቅዱስ ጊዮርጊስ የጸበል መጠመቂያ የተጠመቁ ብዙ ሰዎች እንደሚሉት ተሰውረን እዚህ ቦታ ደርሰን መጣን፣ መላእክትንና ሰማዕትን አየን፣ ሲኦል ደርሰን መጣን፣ መንግሥተ ሰማያትን አሳየኝ፣ ሞቼ የተነሳውና የተለያዩ ቦታዎች ደርሰን መጣን እያሉ ይናገራሉ። ይህ የጸበል ቦታ ከሌሎች የጸበል ቦታዎች ለየት የሚያደርገው ከበሽታና ከደዌ መፈወሱ ብቻ ሳይሆን ሰዎች ንቃታቸው የሚሰወርበት፣ በሌላ አገላለጽ ወደ ሌላ dimension altered state of consciousness የሚባለው ሁኔታ የሚያጋጥማቸው መሆኑ ነው። ለዛሬ በዚህ ቪዲዮ ልነግራችሁ የፈለግኩት ይህ ቦታ እንደሚባለው የኃይልና የፈውስ ቦታ ነው ወይስ አይደለም የሚለውን ከተለየ angle ለማሳየትና እንደዚህ አይነት ተመሳሳይ ክስተቶች ላይ የተደረጉ ጥናቶችና ተመሳሳይ ቦታዎች ስለመኖራቸው ያቀረቡትን ማስረጃዎች፣ በምድራችን ላይ ተለይተው የተቀደሱ ቦታዎች አሉ ወይ? እነዚህ ቦታዎች ባህሪያቸውና ኃይላቸው ምንድን ነው? ቦታዎቹ እንዴት ይለያሉ? በተለይ ቦታው እሽክርክሪት፣ አዙሪት፣ ወርቃማው ratio ወይም vortex ጋር ያለውን ግንኙነት በማቅረብ ወደፊት ቦታው ትኩረት ተሰጥቶት ጥናት እንዲደረግበት የራሴን አቅጣጫ ለመስጠት ነው። ተከታተሉኝ። በምድራችን ላይ ተለይተው የተቀደሱ ቦታዎች አሉን? በዓለማችን ላይ ሲፈጠሩም የተቀደሱና የተለዩ የሚባሉ ቦታዎች አሉ። የጥንት ግሪክ የሕክምና ፈላስፋ የነበረው ሂፖክራተስ አንዳንድ ቦታዎች የተለየ የመፈወስ ኃይል እንዳላቸው ይናገራል። ፕሌቶም በበኩሉ አንዳንድ ቦታዎች መንፈሳዊ የሆነ ከሰው ኃይል በላይ የሆነ ተጽዕኖ ያላቸው እንደሆነ ይስማማበታል። በዓለማችን በጥቂት ቦታዎች ላይ ያሉ በየዓመቱ ብዙ ሚሊዮን ሰዎች የሚጎበኟቸው የታወቁ የፈውስና የታምራት ቦታዎች አሉ። በእነዚህ ቦታዎች ላይ ረቂቅ መንፈሳዊ ኃይል ያላቸው በአይን የማይታዩ የኃይል መስመሮች ምድራችንን እያቆራረጡ ያልፋሉ። እነዚህ በአይን የማይታዩ ረቂቅ ኃይል ያላቸው የኃይል መስመሮች በሐይቆች፣ ወንዞች፣ ተራራዎች ላይ ሲያልፉ የኃይል ኔትወርክ ወይም እሽክርክሪት፣ አዙሪት፣ ወርቃማው ratio vortex ይፈጠራል። እነሱ የሚያልፉባቸው ቦታዎች ላይ የምድር magnetic field ይጨምራል። እነዚህ የተቀደሱ የኃይል መስመሮች ley lines ይባላሉ። የጥንት ቻይናዎች ቺ ወይም የ dragon መስመር ይሉታል። አቦርጂኖች የህልም መስመሮች ይሏቸዋል። ታዲያ ይህን ጥበብ የሚያውቁ የጥንት ሰዎች እነዚህ ቦታዎች የፈውስና የታምር ቦታዎች መሆናቸውን ስለሚያውቁ ቦታዎቹ ላይ የተለየ ግንባታ አድርገዋል። ከእነዚህ ውስጥ አገራችን ውስጥ የሚገኙት የላሊበላ ውቅር አብያተ ክርስቲያናት፣ አክሱም ሐውልትና ጣና ሐይቅ በእነዚህ የኃይል ቦታዎች ላይ እንደተገነቡ ይታወቃል። ከውጭ ደግሞ የግብፅ ፒራሚዶች፣ ማቹ ፒቹ፣ ስቶንሄንጅ፣ አሪዞና ሲዶና፣ ኢየሩሳሌም ጥቂቶቹ ሲሆኑ የፈውስ ቦታ ከሚባሉት ውስጥ ደግሞ እስራኤል የሚገኘው ሙት ባህር፣ ህንድ የሚገኘው ጋንጀስ ወንዝ ከብዙ በሽታዎች እንደሚፈውሱ ይነገርላቸዋል። እንደዚህ አይነት ቦታዎች ምን ኃይልና ባህሪ ያላቸው? እነዚህ ሽክርክሪት አዙሪት፣ ወርቃማው ratio ወይም vortex ያለባቸው ቦታዎች የሰው መንፈሳዊና አእምሯዊ ንቃት ላይ ታምራዊ የሆነ መልካም ተጽዕኖ ያሳድራሉ። እንደነዚህ አይነት ቦታዎች ካላቸው ምስጢራዊ ባህሪ አንዱ የአእምሮ ንቃት መከፈትን፣ ከመንፈስ ጋር መገናኘት ወይም ልክ እንደ መተላለፊያ ወደ ሌላ ዓለም ወይም cosmos የሚያስገባ መስኮት በመሆን ወደ ተለየ dimension የሚያደርሱና የሚያሳዩ መሆናቸው ነው። እንዲሁም የፈውስ ቦታና አዲስ ራዕይ እይታ የሚገለጥባቸው ቦታ መሆናቸው ነው። የሌላ ዓለም ሰዎች ወደ ምድር dimension የሚገቡባቸውና የሚወጡባቸው portal ም ናቸው። ሙሴ ከእግዚአብሔር ጋር የተገናኘበትና ለነቢዩ መሐመድም ጅብሪል የተገለጠለት የሲና ተራራ የሽክርክሪት አዙሪት የ vortex ቦታ እንደሆነ ይታወቃል። የጥንት ግብጾችና ግሪኮች ህልምና ራዕይ ለመቀበል እንደነዚህ አይነት ቦታዎች ላይ ይተኙ ነበር። የአሜሪካ ቀይ ህንዶች እንደዚህ አይነት ቦታዎች የተለየ ዓላማና የተለየ ኃይል እንዳላቸው ይናገራሉ። እንደነዚህ አይነት ቦታዎች እንዴት ይለያሉ? እንደዚህ አይነት የተቀደሱ ስፍራዎች ላይ ጥናት ያደረገው ፍሬዲ እንዳስቀመጠው በእነዚህ አይነት ሁለት የ energy መስመሮች የሚገናኙባቸው ቦታዎች ላይ እሽክርክሪት አዙሪት፣ ወርቃማው ratio ወይም vortex ይፈጠራል። ቦታዎቹ ላይ magnetometer survey ሲደረግ አካባቢው ላይ የሚገኙ ቁሶች ድንጋይ ይሁን ውሃ፣ አየር፣ ጭስ፣ ዛፍ ወይም አዝርት አካባቢው ላይ ባለው electromagnetical energy ወይም ሽክርክሪት አዙሪት ወይም vortex ምክንያት በክብ አይነት ቅርጽ ይዞ ይታያል። ልክ በርሜል ጊዮርጊስ ላይ ሰዎች ሲጠመቁ የሚያጋጥማቸው መንፈሳዊ ዓይን መከፈትና የተለያዩ መላእክትና ሰማዕትን የማየት ሁኔታ እሽክርክሪት ወይ አዙሪት ወርቃማው ሬሾ ወይም vortex እንዳለበት በተረጋገጠበት አሜሪካ አሪዞና ሲዶና ተመሳሳይ ሁኔታ ሰዎች ያጋጥማቸዋል። ለምሳሌ ይሄ ዛፍ የሚገኘው አሪዞና ሲዶና ሲሆን አካባቢ ላይ ባለው ሽክርክሪት ወይም አዙሪት ወይም vortex ምክንያት የዚህ አይነት ቅርጽ ይዞ ይታያል። የበርሜል ጊዮርጊስ ጸበልን ስናየው የውሃ አወጣጥ ወደ ላይ ሲፈልቅ በተወሰኑ ደቂቃዎች እየጠበቀ መውጣቱ፣ በክብ ዙረት የሚወጣ መሆኑ፣ ሽክርክሪት ወይም አዙሪት ወርቃማው ሬሾ vortex ኤሌክትሮማግኔቲካዊ ኃይል አካባቢው ላይ እንዳለ ለመገመት ይቻላል። የኤሌክትሮማግኔቲክ ኃይል በአካላችን ውስጥ ከሚገኘው electromagnetic ኃይል ጋር ሲገናኝ ያለው vibration ወይም ረቂቅ ንዝረት የውስጣችንን molecular ውቅር ስለሚቆጣጠረው የውስጣችን ኃይል ስለሚከፈት ከሌላ dimension ጋር ሊያገናኘን ይችላል የሚል ነው ጥናቱ። ለዚህ ነው በርሜል ጸበል ሰዎች መንፈሳዊ ዓይናቸው ተከፍቶ የተለያየ ነገር ሊያዩ የቻሉት የሚል ሀሳብ አለኝ። ሌላው እንደዚህ አይነት ቦታዎች ላይ የሚገኙ አፈርና ውሃ ተክል በሚኖረው electromagnetic ኃይል ምክንያት የተለየ ባህሪ ይኖራቸዋል። አፈሩ ሚኒራሉን ሊያጣ፣ ውሃው ከባድና አየሩም ደረቅ ሊሆን ይችላል የሚል ጥናት አለ። እርግጥ ነው በበርሜል ጊዮርጊስ የዚህ አይነት ሁኔታ ሊኖረውም ላይኖረውም ይችላል። ሁኔታው ጥናት የሚፈልግ ቢሆንም ነገር ግን ውሃው ለአዝርዕት እንደማይሆንና መሬቱ ለእርሻ አስቸጋሪ እንደሆነ ሰዎች ይናገራሉ። የሃይማኖት ተመራማሪ የሆነው ሚቼ ኤሊያዳ እንደሚለው እንደዚህ አይነት ቦታዎች ብዙ ጊዜ አካባቢያቸው ከሌላው የተለየ ያልተለመደ አይነት አንዳች መንፈስን የሚያረጋጋ ድባብ ይኖራቸዋል ይላል። አንዳንድ የጥንት ባህሎች እንደዚህ አይነት ቦታዎችን ለመለየት geomancy የሚባል አንድ ቦታ ያለውን ኃይል ለማወቅ የሚረዳ ጥበብ በመጠቀም የአካባቢውን መሬት የቦታውን electrophysical ይዘት የመለየት ጥበብን ይጠቀማሉ። ይህ ጥበብ ከጥንት ግብጽ ጀምሮ የነበረ ነው። አንዳንዶች ሰዎች በፈጣሪ እርዳታ ካልሆነ በስተቀር እንደዚህ አይነት ቦታዎችን ለመለየት ብቻቸውን አይቻላቸውም ይላሉ። እንደዚህ አይነት ቦታዎች መጀመሪያ የሚገኙትና የሚገለጡት ለመንፈሳዊ ሰዎች በራእይ መልክ ታይቷቸው ወይም የተለየ ክብረ በዓል ወይም ስርዓት ተፈጽሞ ሊገለጥላቸው ይችላል። ቦታዎቹ የት የት ይገኛሉ? እንደዚህ አይነት ቦታዎችን ለዓመታት ጥናት ያደረገው ጄምስ The Power of Places በሚለው መጽሐፉ እንዳሰፈረው እንደዚህ አይነት ኃይል ያላቸው ቦታዎች የት የት እንደሚገኙ ከፋፍሎ ሲያስቀምጥ የመጠመቂያ ውሃ ያለባቸው ቦታዎች፣ ትክል ድንጋዮች፣ የቀብር ስፍራዎች፣ ጥንታዊ ቤተ መንግስቶች፣ ታሪካዊ ቦታዎች፣ ዋሻዎች፣ ጫካዎችና ተራራዎች ላይ ይገኛሉ። በጥናቱ እንዳረጋገጠው እነዚህ ቦታዎች አካባቢው ካለው ተፈጥሯዊ ኃይል እንጂ የትኛውም ክብረ በዓል፣ አማልክት ወይም መልአክ ጋር ግንኙነት የላቸውም። ለዚህም እንደ ማስረጃ ሲያቀርብ አብዛኞቹ አውሮፓ ውስጥ የሚገኙ የጥንት የካቶሊክ ቤተ ክርስቲያኖች የተገነቡት ቀድሞ ባዕድ አምልኮ ይደረግባቸው የነበሩ ነገር ግን የተለየ ኃይል የነበራቸው ቦታዎች ላይ እንደሆነ ይናገራል። ለምሳሌ ታዋቂው ሮም የሚገኘው የቅዱስ ጴጥሮስ ካቴድራል፣ ኖትሬዳም ካቴድራል እና ኮሎኝ ካቴድራል ቀድሞ ባዕድ አምልኮ የሚደረጉባቸው ቦታዎች ነበሩ። እነዚህ ቦታዎች ዓለም ሲፈጠር ጀምሮ የነበሩ ናቸው። ፈጣሪ ለተለየ ዓላማ በምክንያት አንድን ወይም አንድን ዓላማ ሊያስፈጽም እንዳስቀመጣቸውም ይታመናል። በዚህ ምክንያት እነዚህ ቦታዎች በመለኮት ኃይል ወይም በመናፍስት ቦታዎቹን በስውር ይጠብቋቸዋል። እንደዚህ አይነት ቦታዎች ተራው ሰው አካባቢው ላይ ሊቀርብ አይቻለውም። በተለይ በጣም ቅዱስ የሚባሉ ቦታዎች ላይ የልብ ንጽሕና የሌላቸው ሰዎች ሊቀርቡ አይቻላቸውም። አንድ ሰው ወደ እነዚህ ቦታዎች የሚቀርብ ከሆነ ራሱን በጾም፣ በጸሎት፣ በተለያዩ ስርዓቶች ማንጻት አለበት። ስለሆነም ሀሳቤን ለማጠቃለል ዓለማችን ላይ ያሉ የታወቁ ቤተ ክርስቲያኖች፣ ቤተ መቅደሶች፣ ታሪካዊ ቦታዎች፣ መጠመቂያ፣ የጸበል መጠመቂያዎች፣ ፒራሚዶች ይህን ምስጢር በሚያውቁ ሰዎች እንዲገነቡ የተደረጉበት ምክንያት የሽክርክሪት አዙሪት፣ የወርቃማው ሬሾ ወይም vortex የምድር electromagnetic ኃይል ባላቸው ቦታዎች ላይ ነው። በርሜል ጊዮርጊስ የመጠመቂያ ቦታም ካለው ታምራዊ ፈውስና ሰዎች ከሚያጋጥማቸው altered state of consciousness ወይም የመንፈሳዊን መከፈት አንጻር ቦታው የሽክርክሪት አዙሪት፣ የወርቃማው ሬሾ vortex፣ የምድር electromagnetic ኃይል የሚገኝበት የተቀደሰ ቦታ ነው እያልኩ ያለኝን ሀሳብ አቀርባለሁ። ወደፊት ጥናት እንዲደረግበት ያለኝን ምክር እሰጣለሁ። ሰላም ሁኑ።